ናሚ ናሚ። Hello guys፣ እንዴት ናችሁ? ሰላም ጤና ይስጥልኝ። ሁሉ ሰላም ነው? ጤና ሁሉ አማን? እኔ ያለሁላችሁ ይመስገን። ቅዳሜና እሑድ ሲባል ያው ምግብ ብቻ ነው። እሺ፣ ዛሬ ልሰራ ያሰብኩት እንግዲህ ለልጆች ለምሳ እንደምታዩት ስፓጌቲ ነው። ስፓጌቲ እንደዚህ እዚህ ጋር የምታዩት ሁለት ራስ ቀይ ሽንኩርት አለኝ፣ ነጭ ሽንኩርት አለኝ። እንደዚህ አይነት ኑገት የዶሮ ስጋ ድብልብሉ አለኝ። ሁለት ነው ያደረኩት። እንደኔ ቤተሰቦቻችሁ ብዙ ከሆኑ ሁለት ነው ማድረግ፣ ከብዙ ካልሆናችሁ ደግሞ አንድ በቂ ነው ማለት ነው። የሚያስፈልገን ሁለት ሽንኩርት፣ ሁለት ቀይ ሽንኩርት፣ ነጭ ሽንኩርት፣ ጨው ያስፈልገናል። የቲማቲም ሳልሳ፣ ስፓጌቲ ያስፈልገኛል። እንደዚህ ደግሞ በርበሬ ያስፈልጋል። ቅመማ ቅመም ያስፈልጋል። ቁንዶ በርበሬ፣ ኮረሪማ፣ እንደ oregano፣ በቤታችሁ ውስጥ ያለውን ቅመማ ቅመሞች ማለት ነው። እሺ፣ አሁን እዚች ጋር ውሃውን ጥጄ ያለው ማለት ነው። ለስፓጌቲው ውሃ ጥጄ እስኪፈላ እየጠበቅኩ ነው። ውሃው ሲፈላ ስፓጌቲውን እጨምራለሁ። እስከዛ ግን እነዚህ እዚህ ጋር የምታዩትን አቁላላለሁ ማለት ነው። አብረን ውሃ ፈልቶልናል። ስፓጌቲውን ለሁለት ሰብሬ ነው የምጨምረው፣ ለልጆቹ እንዲመቻቸው አድርጌ። እንዲህ በቁመቱም መክተት ይቻላል። እኔ ለልጆቹ ለሁለት ነው የምቆርጠው። ሽንኩርታችንን እንከትፋለን። ሰላምዬ እግዚአብሔር ይስጥሽ። ይሄ ቢላ ከሚገርማችሁ ከዱባይ ዘመዴ ናት የሰጠችኝ። አንደኛ ቢላ ሲከትፍ፣ ሽንኩርት ስከትፍ ከዚህ ውጭ ምንም አልጠቀምም እና በጣም ኃይለኛ ደስ የሚል ቢላ ነው እና እግዚአብሔር ይስጥሽ። እሺ፣ እዚህ ጋር እንደምታዩት ስፓጌቲው እየደረሰ ነው። አሁን እዚህ ጋር ቁሌቱን የምሰራበት ዘይት አደርጋለሁ። ዘይት አላበዛም። ዘይት የከተፍነውን ሽንኩርት እንጨምራለን። ይህን እናቁላላለን። እሺ፣ እዚች ጋ አሁን የተፈጨ ዝንጅብል እጨምራለሁ አንድ ማንኪያ። በጎኑ በኩል ስፓጌቲውን እየቀቀላችሁ በጎኑ በኩል ይሄን ትሰራላችሁ ማለት ነው። ከዛ አንድ ማንኪያ፣ አላበዛም ልጆች ስለሚበሉ፣ አንድ ማንኪያ በርበሬ፣ ብዙ እንዳያቃጥላቸው። ይሄንን አሁን በደንብ እናቁላላለን። ትንሽ ውሃ ጠብ አደርግበትና በደንብ እንዲቁላላ። እሺ፣ አሁን የቆርቆሮውን ሳልሳ እንጨምራለን። አንድ ሙሉ ነው የምትጨምሩት።
እናደባልቀዋለን። ትንሽ እንጠብቀውና እሺ፣ የዶሮውን ስጋ አሁን እንጨምራለን። አንደኛውን ለሁለት ከፍሉታላችሁ፣ አንደኛውን ድፍን ታረጉታላችሁ። አንደኛው እንደዚህ ድፍን እንዳለ አንደኛውን ለሁለት ቆርጫለሁ ማለት ነው። እናደባልቀው። ይሄንን አሁን የፈላ ውሃ ጨምርበታለሁ። የፈላ ውሃ ያው ተክተክ እስከሚል ጠብቀውና እንደምታዩት ከለሩ ነው። እዚች ጋር የምታዩት ዳቦ ነው፣ የማርያም ዳቦ፣ ድፎ ዳቦ። እንደምታዩት አሪፍ color ወጥቷል ማለት ነው። አሁን እዚህ ጋር የምጨምረው ምንድነው? የፈላ ውሃ ከመጨመሬ በፊት አንድ ማንኪያ የሻይ ማንኪያ ኮረሪማ፣ አንድ ማንኪያ ሻይ ማንኪያ ቁንዶ በርበሬ፣ ግማሽ ኦርጋኖ እናደባልቃለን። አሁን የፈላ ውሃ እንጨምርበታለን። በጣም መቅጠን የለበትም። ወፈር ደልደል ያለ መሆን አለበት። እንደምታዩ አሁን የስፓጌቲውን ጋዝ አጥፍቼዋለሁ። አሁን እናጠለዋለን ማለት ነው። በስሏል። አሁን ወደ ነጭ ሽንኩርታችን እንሄዳለን። ጨው አልጨመርንም። የሚቀረን አሁን ነጭ ሽንኩርታችን ላይ ጨው እናደርግና ይሄን እንፈጨዋለን ማለት ነው። ይሄን በደንብ አድርገን እንፈጨዋለን። እዚህ ጋር የምታዩት አሪፍ ዳቦ፣ ድፎ ዳቦ። እሺ፣ እንደዚህ ፈጭተናል። አሁን የሰራነው ወጥ ላይ እንጨምራለን። እሺ፣ እንደምታዩት ወፈር ያለ ነው። ነጭ ሽንኩርቱን እንጨምራለን። ትንሽ ለቅለቅ አደርገዋለሁ። እናማስላለን። አሁን እዚህ ላይ ምንም የቀረን ነገር የለም። ጨውን እንቀምሳለን። እንደምታዩት በደንብ እናደባልቅና ጨውን እንቀምሳለን። ይኖረው አይኖረው ጨው ያስፈልገዋል። እየቀመሳችሁ እንደ ጨው እንዳስፈላጊነት። እሺ፣ ምግባችን ጨርሰነዋል። እንደምታዩት ወፈር ያለ ነው፣ ቆንጆ ነው። መጨረሻውን እናያለን። እሺ፣ አሁን ያበሰልነውን ስፓጌቲ እናደርጋለን ሳህናችን ላይ የቱን ያክል እንደምንመገብ። ይበቃናል። እሺ፣ የሰራነውን ሶስ ከላይ እናደርግበታለን። እንደምታዩት በጣም አሪፍ ነው። ትወዱታላችሁ። ተጠቀሙት። ትኩስ ስለሆነ መቅመስ አንችልም፣ ግን ይሄን ይመስላል። ለልጆቻችሁ እንደዚህ አድርጋችሁ መመገብ ነው ማለት ነው። እዚች ላይ ካስፈለጋችሁ ከላይ እንደዚህ oregano እናነሳንስበታለን። ይህን ይመስላል የነበረን ጊዜ ወገኖቼ። ከወደዳችሁት comment አድርጉ፣ ቤተሰብ ሁኑ። ይህን ይመስላል የነበረን ጊዜ። እንደምትወዱት ተስፋ አደርጋለሁ። አሰራሩን ብዙ ሰዓት አይፈጅም። ሰርታችሁ ተጠቀሙ። በጣም አሪፍ ነው። ሰላም ሁኑልኝ። በሚቀጥለው ደግሞ የማውቀውን ነገር ይዤ እስከምመጣ ድረስ ሰላም ያገናኘን፣ ሀገራችን ኢትዮጵያ ሰላም ያደርግልን። በእኔ በኩል ጨርሻለሁ። Bye bye። እንዳልቀምሰው ትኩስ ነው፣ መብረድ አለበት። ጨው ምኑ ሁሉ አስተማማኝ ነው፣ ከበቂ በላይ ጣፋጭ። ሞይ ሞይ።